ያለችኝ። እንዲያውኝ እናቴ እንዳታየኝ ነው ያለችኝ። ጸልይልኝ እናቴ እንዳታየኝ እንዲሆኝ ነው ያለችኝ። እናቴ ትጎዳብኛለች ነው ያለችኝ። ግን ልጁ አብሮን ነው ያለው፣ እጁ ተቃጥሏል። እንትን ውስጥም አምቡላንስ ውስጥም አብሮን ነው የገባው።
ሰላም አድማጮቻችን፣ እንደምን ቆያችሁ? ያው በጣም በሚያሳዝን ሁኔታ ማታ የሃናን እናትና ልጃቸው ለሚዲያ ምላሽ ሰጥተው ነበረና በጣም የሚያሳዝን ነው ይህን መመልከት። ያው የነበረውን ነገር detail እናትየውም የሚያውቁትን እውነት ተናግረዋሉ። እንደሚከተለው አስደምጣችኋለሁ። እናትየው እንደተናገሩት ከሆነ ከዚህ ቀደምም ከባለቤቷ ጋር አንዳንድ ጠቦች ሲፈጠሩ ይዝትባት እንደነበረ፣ እደፋሻለሁ የሚል ቃል ሁሉ ያወጣባት እንደነበረ ተናግረዋል። ከዛ ውጪ ከሞቷ በፊት ስለነበሩ እውነታዎችም ተናግረው ነበረ። አርብ ቀን ቤት መጥተው ምግብ በልተው እንደወጡ፣ ከዛ በኋላ ያለውን ነገር እንደማያውቁና ያው እሷ ወድቃ ሞተች ከተባለ በኋላ ታማለች ተብለው ወደዛ ሆቴል እንደመጡ ተናግረዋሉ። ወደ ሆቴሉም ከመጡ በኋላ በጣም በሚያሳዝን ሁኔታ ሆስፒታል እንደሄደች ነው የተነገራቸው። የሆቴሉ ባለቤትም የዚህ ሰው የቅርብ ዘመድ እንደሆነ ጭምር ተናግረዋሉ። የዚህ ሰው የቅርብ ዘመድ ነው የሆቴሉ ባለቤት። ከዛ እናትየው ከቦታው ያው ወደ ሆስፒታል ሲሄዱ የተመለከቱትን ነገር መቀበል የሚችሉት ማመን የሚችሉት አይደለም። በጣም የሚያሳዝኑ ምስኪን እናት ናቸው። በቦታው ሲደርሱ ልጃቸው ያው እንደሞታ ነው ያገኟት። በቦታው ያዩትን ግን በእምነታቸው ምለው ነው የተናገሩት። በጣም ነው የሚያሳዝነው ይህ እውነት እንዲህ ተድበስብሶ መቅረቱ። በሃይማኖታቸው ምለው ነው ልጄ በጥይት ተመታ ነው የሞተችው። ጭንቅላቷ ላይ በጥይት የመመታት ምልክትም ጭምር አለ። ከኋላ ጭንቅላቷ እስከ ተቦድሶ እንደ መውጣት አይነት ነገር አለ እና በጥይት የተመታችበት ቦታ በጸጉሯ ተሸፍኗል። ሌላ ልጄ ላይ የነበረ ምንም አይነት ጠባሳም ሆነ ስብራት አልነበረም። ግንባሯ ላይ በጥይት የመመታት የተለያዩ ቦታዎች ላይ እንደዛ አይነቶች ምልክቶች ናቸው ያሉት። ልጄን ያጠብኳት ከልጄ ጋር እኔ ነኝ ያጸዳዋት ሁሉን ነገር፣ ያንንም ቦታ በእንትን በጥጥ ነገር ለመሸፈን እንትን ብያለው። ከዛ ውጪ ልጄ ምንም ከፎቅ ወድቃ አልሞተችም። ይሄ በሃይማኖት የምምለው በጣም እውነት የሆነ ነገር ነው ብለው እናትየው ምላሽ ሰጥተዋሉ። ከዛ ውጪ እናትየውም ማስፈራሪያ እየደረሰባቸው እንደሆነ፣ እየተዛተባቸው እንደሆነና ከሞቷም በኋላ ባለቤቷን እንዳላገኙት ተናግረዋሉ። ከዛ ውጪ ልጃቸው የዛ ሰው ህጋዊ ሚስት እንደሆነች፣ ኒካ እንዳሰሩ ህጋዊ ሚስቱ እንደሆነችም በተጨማሪነት ተናግረዋሉና ለህይወታቸውም ከዚህ በኋላ እንደሚሰጉና የልጃቸው እውነት እንደዚህ ተዳፍኖ መቅረቱን በጣም እድሜ ዘመናቸውን እውነት አለማግኘታቸው እጅግ ሲከነክናቸው እንደሚኖር እውነት ነው። ስለ ሆቴሉ ባለቤትም አንዳንድ መረጃዎች ነበሩ። ስለ ካሜራውም ቦታው ላይ ከዚህ ቀደም እኛም ሄደን ለማጣራት ሞክረን ነበር። ሆቴሉ ካሜራ የነበረውን ሆቴል ነው። እስከ ላይ ወተን አይተናል። ከላይ አንዳንድ እንትኖች እሷ የሞተችበት floor ዝግ ነበሩ። ከዛ ውጪ ሆቴሉ ካሜራዎች ነበሩ። የሆቴሉ ባለቤትም የካሜራ ምስሎችን አሳይቶ ነበረ። በካሜራ ምስሎችም እንደሚታዩት ባለቤቷ በር ዘግቶ ሲወጣ ነው። ከዛ ውጪ ያለ ምስል ምንም አይነት ምስል ሊታይ አልቻለም። ይህ ሊታይ ይችላል ብሎ መጠበቅ ራሱ አንድ ሞኝነት ነው። እዚህ ጋር የሆቴሉ ባለቤት የእሱ ዘመድ ከሆነ ምንም አይነት ነገር እዛ በአጋጣሚም ሆነ ሆን ተብሎ ቢፈጠር ያንን ምስል አለ ብሎ ያወጣዋል ማለት የሚቻል አይደለም። ሰውየው ባለስልጣን ነው። ትልቅ ስልጣን ያለው፣ ትልቅ ገንዘብ ያለው ሰው ነው። ስለዚህ የዚች ልጅ ሞት፣ የእናትየውም እንባ እንደዚሁ በጣም በሚያሳዝን ሁኔታ ተዳፍኖ መቅረቱ በጣም ልብ ሰባሪ ነው። ነገስ ሌላ ደሃ እናት ልጇን በእንደዚህ አይነት መንገድ አጥታ እውነት ማጣቷ ሊቀር ነው ወይ? ከዚህ በፊትስ የተከሰቱት ነገሮች በቡናው ደጋፊም ላይ ተመልክተናል። በአንዲት ዶክተር ላይም የተፈጠረውን በስለት እንደዛ ተወጋግታ እውነት ጠፍቶ በሞቷን ተመልክተናል። በኢንጂነር ስመኘው ላይም የደረሰውን ተመልክተናል። በጣም ድራማ በሚመስል ሁኔታ ህይወቱን አጥቶ ተመልክተናል። አባትየውም የነበሩበትን በጣም አስከፊ፣ በጣም አሳዛኝ ህይወት ተመልክተናል። ነገስ ይሄ ነገር መቆም ማይችል ከሆነ፣ ድሃ ምስኪን እውነትን በእውነትነቱ ብቻ ማግኘት ማይችል ከሆነ ይሄ ነገር ወዴት ነው የሚሄደው?
መንግስትስ እንደዚህ አይነት ነገሮች ላይ ለምንድን ነው ትኩረት ማይሰጠው? የሟች ቤተሰብ እውነት በቃ እዚህ ድረስ ደርሶልኛል እስኪል ድረስ ህጋዊ ነገሮችስ ለምንድን ነው ማይደረጉት? በደንብ ለምንድን ነው ካሜሮቹ check ማይደረጉት? ቀልድ የሚመስል የማያሳምን ምክንያት ለአንዲት ለምስኪን እናት ሰጥቶ ልጅሽ በእንደዚህ አይነት ምክንያት ሞታለች እመኚ ማለት በጣም የሚያሳፍር፣ ኢትዮጵያዊነትንም የማይወክል በጣም እጅግ አሳፋሪ ነገር ነው። እናትየው ከዚህ በኋላ ላለው ህይወታቸውም በጣም እንደሚሰጉ፣ ለልጃቸውም እንደሚሰጉ ተናግረዋል። በተጨማሪነት ማስፈራሪያዎች ጭምር ይደርሱባቸው እንደመጣም ተናግረዋል። ከዛ ውጪ ልጃቸው በምንም ህይወቷን ልታጠፋበት የምትችል ነገር እንደሌለ፣ ከፎቅ ላይም እንዳልወደቀች፣ ወደቀች ብሎ ለመቀበል ቀርቶም አለመውደቋንም እርግጠኛ መሆናቸውን እናትየው ተናግራለች። እኛም ይሄ ነገር እንዲወጣ ነው በተደጋጋሚ ሚዲያችን ላይ እንደዚህ ይህንን ነገር እያወራን ያለ ነው። ከ3 ከ4 ቀን በኋላ ይሄ ነገር ተዳፍኖ የሚዲያ ወሬ መሆኑም ይቀራል። በእንደዚህ አይነት መልኩ ግን እውነት እንደዚህ ተዳፍኖ መቅረቱ በጣም የሚያሳዝን ነው። ነገሳ የሚለውን ነገር ሁሉም ማሰብ አለበት። ልክ መኪና ያለው ሰው እገጫለሁ ብሎ እንደሚዝት፣ ሽጉጥ ያለው ባለስልጣን እገላለሁ ብሎ ዝቶ ያንን ነገር የሚያደርገው ከሆነ ነገሳ ምንድን ነው የሚሆነው? እቺ ሀገር የሁሉም ናት፣ የደሃ ሀገር ናት። የሚበልጠው ደሃ ነው ያለው። ደሃው ነው ህጉ ለደሃውም በትክክል መስራት አለበት፣ ለሀብታሙ በትክክል መስራት አለበት። ህጋዊ ነገሮችም እኩል ፍትሃዊ በሆነ መንገድ መደረግ አለባቸው እና እህቶቻችን ደግሞ በቃ መጨረሻው ህይወት ማጣት ነው። የሆነው ሰው ሳታጠኑት፣ ጀርባውን በደንብ ሳታዩ፣ በደንብ ከዛ ሰው ጋር relationship ጠበቅ ያለ ሳትመሰርቱ፣ በአንዳንድ ነገሮች ፊት ለፊት በምታዩት የዛ ሰው personality ተስባችሁ ትዳር መመስረት በጣም መጨረሻው እንደዚህ ነው የሚሆነው። ድህነት ላይ ምንም አይነት ትዳር መመስረት፣ ብዙ ደሃ ቤተሰቦች ተነስተው ትልቅ ህይወት ሲገነቡ ተመልክተናል። ምንም አይደለም። ግን የሆነ ነገር ውስጥ ገብቶ እንደዚህ አይነት ነገር ማድረጉ ትርፉ ይሄ ነው። ለእናት ነው ገና እዳው። እሷ ሞተች፣ በቃ ሞታለች። ከዚህ በኋላ እውነቷም አብሯት ተቀብሯል። ነገ ግን ለእናቷ፣ ለሌሎች ልጆች፣ እህት ወንድሞቿም ነው መዘዝ ተርፎ የቀረውና እህቶቻችን እባካችሁ ጠንቀቅ በሉ። ስለምታገቡት ሰው፣ ስለ ጓደኞቻችሁ በደንብ ተጠንቀቁ፣ በደንብ አጢኑት። ገንዘብ አለው፣ እንደዚህ ያለው፣ እንደዚህ ያለው ብላችሁ ጭንቅላታችሁ ያላመነበት ትዳር ውስጥ፣ ህይወት ውስጥ አትግቡ ለማለት እንወዳለን። በዚህ መንገድ ግን እናትየው ግን ሀቃቸው ይውጣ ማለት እንፈልጋለን። ዛሬም የእናትየው ሀቅ ይሰማ፣ የእናትየው ድምፅ ይሰማ፣ እውነታቸው ይውጣ። ልጅቷ የሞተችበት ትክክለኛ ነገር፣ ትክክለኛ ክስተቱም ይታወቅ ለማለት እንወዳለን። የዛሬውን በዚሁ አብቅተናል። መረጃዎች ቶሎ እንዲደርሷችሁ የደወል ምልክቱን መጫን እንዳትረሱ። ሰናይ ቀንን ተመኘውላችሁ።